እንደምን አደርክ? አሁንም ጎረቤቶችህን መጎብኘት አትፈልግም?
አንቺ ነሽ አሁንም በድጋሚ።
እኔ ግን ምን አደረግኩህ? ልትነግረኝ ትችላለህ?
ለምን እኔን ትተሽ መንገድሽን አትቀጥይም?
አልችልም። በእውነት አልችልም። ብችል ኖሮ ደስ ባለኝ ነበር። ነገር ግን አንድ ሴት አንድ ወንድ ከፈለገችው እርሱን እስክታገኝ ድረስ ምንም ሊያስቆማት የሚችል ነገር የለም።
ስለዚህ አያዋጣህም ነው?
አዎ አያዋጣህም። እጅ የማትሰጥ ከሆነ ለከተማው በሙሉ ኤፍሬም ሊያማግጠኝ ይፈልጋል ብዬ አወራለሁ። ስለዚህ ህዝቡ ወንጌል የሚያስተምራቸው መምህራቸው ኤፍሬም ሊያማግጠኝ መፈለጉን እስኪያውቁ ድረስ መቆየት ትፈልጋለህ? ምን የሚያደርጉ ይመስልሃል?
አይ አያስፈልግም። ምንድን ነው የምትፈልጊው?
ከኔ ጋር ወደ ላይኛው ክፍል እንሂድ። እናም እመነኝ የሚደንቅ ምሽት ነው የሚሆነው።
ሰው ሁሉ እያየኝ ወደ ላይኛው መኝታ ቤት ልሂድ?
ከዛ በኋላ እኔ እመጣለሁ።
አይሆንም። እኔ አንድ የማውቀው ራቅ ያለ ቦታ አለ። ወደዛ መሄድ እንችላለን።
እስከ ዓለም መጨረሻ ድረስ አብሬ እጓዛለሁ።
ተከተይ፣ መንገዱን አሳይሻለሁ።
ይሄ ምንድን ነው? ለምንድን ነው የቆምከው?
ደርሰናል።
ደርሰናል። ያ የነገርከኝ ቦታ ይሄ ነው ወይስ ሌላ ያሰብከው ቦታ አለ?
አሁን ፊትሽን ግለጩ። ወደ እኔም ቅረቢና የምትፈልጊውን አድርጊ።
እዚህ በእነዚህ ሁሉ ሰዎች ፊት?
ለምን አይሆንም?
እብድ መሆን አለብህ።
ለምን?
ለምን ብለህ ትጠይቀኛለህ?
ሰዎችን ትፈሪያለሽ?
አዎ እፈራለሁ። በእነዚህ ሁሉ ሰዎች ተከበን እንደዚህ አይነት ነገር ብናደርግ ዝም ብለው የሚመለከቱን ይመስላል?
ሰዎች እንዳያዩሽ ትፈሪያለሽ፣ እግዚአብሔርን ግን አትፈሪውም።
ምንድን ነው የምትለው?
የሰው ልጅ አገልጋይ ባሪያውን ፈርቶ በአምላኩ ፊት ግን ኃጢአት ለማድረግ ሲደፍር የሚያሳፍር ነው።
እባክህን እባክህን፣ ሰዎች ሁሉ ወደኛ መመልከት ጀምረዋል።
በፍርድ ቀን ጌታን ስታገኙ ምን ብለሽ ልትመልሺ ነው?
እኔ ሁሉን ነገር ነው ያጣሁት። የመዳን ተስፋ የለኝም።
ኢየሱስ አንቺ ሴት ከሳሾችሽ ወዴት አሉ አላት።
ኃጢአቴን ለመሸከም በጣም ከብዶኛል።
እና ኢየሱስ ስለዚህ እኔም አልፈርድብሽም፣ ሂጂ ደግመሽ አትበድይ አላት። ስለዚህ ንስሐ ለመዳን የመጀመሪያው ደረጃ ነው።
እባክህ እባክህ እርዳኝ። እባክህ የኃጢአት ሸክም ከኔ ላይ አስወግድልኝ።
ሰላም ላንቺ ይሁን።
ለአንተም ይሁንልህ።
ጥሩ እንክብካቤ አድርጉላት። ጠፍታ የነበረች ነፍስ ናትና ምክር ያስፈልጋታል።
አትጨነቅ። እርዳታችንን ለሚሹ በሙሉ እኛ በጭራሽ ፊታችንን አናዞርም።
እባክህ አትለየኝ።
እግዚአብሔር ይቅር እንዲለኝ ጠይቅልኝ።
እግዚአብሔር ይርዳሽ።
ወዴት ነህ?
በዓለም ውስጥ በቂ ጊዜ አሳልፌያለሁ። አሁን የምናኔና የተመስጦ ሕይወት እየጠራኝ ነው። ስለዚህም ወደ ምድረ በዳ እየሄድኩ ነው። ጸልዩልኝ።
ሰላም ለኪ። ሰላም ለኪ።
እርግጠኛ ኖት እራሳቸውን መምህር ኤፍሬምን የተመለከቱት?
በናሲቢያ ከተማ ውስጥ እንደነበርኩ አይዘንጉ። እንዲሁም ብዙ ስብከቶቻቸውንም እከታተል ነበር። በደንብ ነው የማውቃቸው።
ሊያነጋግሯቸው አልሞከሩም?
የምናኔ ሕይወትን እንደመረጡ ግልጽ ነው። ስለዚህ ብቸኝነታቸውን ልረብሻቸው ስላልፈለግኩ ልተዋቸው ወሰንኩ።
የክርስቶስ ተቃዋሚዎችን ስለ ክርስትና ለማሳመንና ለማስረዳት ብዙ ዕውቀት መያዝን ይጠይቃል።
ከኢየሱስ ጋር በብቸኝነት መንኖ የኖረ ሰው በጭራሽ ወደ ዓለም ተመልሶ ሄዶ ሊኖር አይችልም።
እያንዳንዱ ሰው ለሚያደርገው ነገር መዘጋጀት አለበት። ለምን ሂደን አናገኛቸውም?
እርሶ ብቻዎትን ቢሄዱ ይመርጣለሁ።
እሄዳለሁ። እስቲ መልካሙን ሁሉ ተስፋ እናድርግ።
እግዚአብሔር ይርዳዎት።
ጌታ ሆይ፣ ብርሃን በሆነው ጥበብህ ጨለማውን ከአእምሮአችን አስወግድልን። ስለዚህም ንጹሕ በሆነ ሕሊና አንተን እናገለግልህ ዘንድ ንጽሕናችንን አድስልን። ፀሐይ በወጣች ጊዜ የሞተው መስራቱን ይጀምራል። ለዘላለማዊ ሕይወት ጅማሮ ሐሳባችንን የመልካም ነገር ማደሪያ አድርግልን። የትንሣኤ ውጤት የሆነው ሕይወታችንን እንመልከት።
ሐሳባችንን ከአንተ ውብ ነገሮች እንዲርቅ አታድርግብን። ወደ ምን አይነት ውብ ነገር እንደተጋበዝን አሰላስለን እናውቃለን። ይህን በአንተ ሕያው ፍቃድ የመጣውን መንፈሳዊ ውበት ኃላፊ በሆነው ልቦና ውስጥ ማገናዘብ ይቻል ይሆን?
እግዚአብሔር ይባርክሽ ልጄ። ነገር ግን በራስሽ ጠንካራ መሆን ይኖርብሻል።
አይደለም እናቴ፣ ሕይወቴን በሙሉ ስጋዬን ብቻ በማስደሰት በኃጢአት ውስጥ ነበር የኖርኩት። ስለዚህ አሁን ደግሞ ራሴን ወደ ጌታዬና መድኃኒቴ ኢየሱስ ክርስቶስ በማቅረብ ነፍሴን የማረካበት ጊዜ ነው።
ጾምና ጸሎት ለመንፈሳዊ ሕይወት መንገዱ ጾምና ጸሎት ነው። ነገር ግን በደንብ መለማመድን ይጠይቃል።
ቃላቶቹ መንገዴን አቅልለውልኛል።
ኃጢአቶችሽን በሙሉ በምህረት ባህር ውስጥ ወርውሪያቸውና ለሰማያዊው ብርሃን ልቦናሽን ክፈች።
በዋሻ ውስጥ ሆኜ ጥቂት ቅርጫቶችን እሰራለሁ። እናም ወደ ከተማ ሄጄ ለመሸጥ አሰብኩኝ። እናም እዛ መስማት የማልመኘውን ነገር ሰማሁ። መጽሐፍ ቅዱስን በተዛባ መንገድ አጣመው ሲተረጉሙት ተመለከትኩ። እናም እንደዛ ሲሉ ስሰማቸው የመጀመሪያ ነበር። መናፍቃኖች ናቸው። በሕዝቡም ላይ መጥፎ ተጽዕኖ እየፈጠሩ ነው ያሉት።
የእርሱ መወለድ ንጽሕናን ሰጠን፣ በሞቱ ሕይወትን ሰጠን፣ በትንሣኤው ክብርን ሰጠን። አምላክ ሆይ በገናዬ አንተን ከማመስገን ከቶ አያርፍም።
እነዚህ ቃሎች ለሕዝቡ መድረስ ይኖርባቸዋል። እርግጠኛ ነኝ የጠፉትን ሰዎች ለመመለስ ትልቅ ስራን ይሰራሉ።
እሳቸው ግን ወደ ዓለማዊ ሕይወት መመለስ አይፈልጉም።
ከእርሶ ጋር አብሬዎት እኔም እሄዳለሁ። እርሳቸውን ለመጎብኘት እንደምንፈልግ ሲረዱ ምን አሉ?
ለእኔ የማይገባኝ ትልቅ በረከት ነው ነበር ያሉት።
ዋሻው ያ ነው?
አዎ አባ።
ኤፍሬም ከከንቱ ውዳሴ ሸሽቷል።
ገዳሙ አዲስ መነኮሳቶችን ተቀብሏል። ስለዚህ እኔ ከእነርሱ ጋር የምሰራው ስራ አለ።
እናታችን ይጸልዩልን፣ ጌታ ታምሩን ይገልጽልናል፣ እናም ይሻልዎታል።
የሚሻለኝና እንደገና ተመልሼ ልጆቼን የማገለግል ይመስልሻል?
እንደ እግዚአብሔር ፈቃድ መኖር እንዳለብን አስተምረውናል። ስለዚህ የእኛን ሕይወት እርሱ ያስተካክለዋል።
ኤፍሬም፣ ኤፍሬም፣ ወዴት ነው የምትሸሸው?
ከዚህ ዓለም ነው የምሸሸው።
ተመለስና የጠፉትን ሰዎች መልሳቸው።
እኔ ደካማ ሰው ነኝ፣
አይገባኝም።
መብራትንም አብርቶ በዕቃ የሚከድነው ወይም ካልጋ በታች የሚያኖር ሰው የለም። ይልቁንስ በቤቱ ውስጥ ያሉት ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ።
መልካሙ እረኛ የተባረከ ነው። እኛን ለማዳን መስዋዕት በግ ሆነ። እናም በደላችንን ይቅር አለን።
እንዲመለሱልን የምንፈልጋቸው ብዙ ጥያቄዎች አሉን።
ክርስትና እንቆቅልሽ አይደለም። ስለዚህም የማይገለጽና የማይነገር ነገር የለውም። ፍጹም የሆነ እምነት ነው። የመልካም ነገር፣ የፍትህ፣ የእውነት፣ የውበት፣ የፍቅርና የሰላም መገለጫ ነው።
የአርዮስ ትምህርት ግን በእግዚአብሔር ባህሪ ላይ የሚያተኩር ነው።
የራሱን ተፈጥሮ የማያውቅ ሰው እንዴት ነው ስለ ፈጣሪው ባህሪ ሊመራመር የሚደፍረው? በስጋ ባህሪ መረዳት አይቻልም። እግዚአብሔር መንፈስ ነው። እርሱን መረዳት የሚቻለው በመንፈስ ብቻ ነው። ሌላ ጥያቄ አላችሁ? እግዚአብሔርን ጠይቁት፣ እርሱም ይመልስላችኋል።
ይሄ ሰው እዚህ እንዲያስተምር ከፈቀድን እኛ እውነተኛ የአርዮስ ተከታዮች አይደለንም ማለት ነው።
ሰዎችን እንዴት ማሳመን እንዳለበት ያውቃል። ለእያንዳንዱ ጥያቄዎችም ቀጥተኛና ግልጽ መልሶችን ነው የሚመልሰው።
አብዛኞቹ ንግግሮቹ የእኛን እምነት የሚቃወሙ ናቸው። ስለዚህ ለእምነታችን ሳንከላከል እዚህ ዝም ብለን መቆምና እርሱን ማዳመጥ የለብንም።
አድምጠኝ።
ከኔ ጋር ነው፣ እንሂድ።
ወደዚህ ምድር ወደ ሰው ልጆች ለመጣው በሰማይ ላለው መሐሪው አምላካችን ክብር ይሁን። ስለዚህም የዚህ ዓለም መድህን በሆነው በእርሱ ሕመምተኞች መፈወስ ይኖርባቸዋል።
ከዚህ በፊት ታስተምራቸው የነበሩት ሰዎች ወደ ምድረ በዳ ሄደዋል።
አንተ ወግ አጥባቂ ነህ።
ወደ ምድረ በዳ ተመለስ።
ገባህ? ገባህ ወይ?
እግዚአብሔር ይመስገን ደህና ኖት? ደህና ኖት አይደለም?
ምንድነው የተፈጠረው ልጆች? ምንድነው የተፈጠረው?
ስብከቶት እምነት ርቧቸው የነበሩትን ብዙ ልቦናዎችን አጥግቧል።
ነገር ግን የዚያኑ ያህል ደግሞ ትምህርቶት የሚያስፈልጋቸው ብዙ ሰዎች አሉ።
ለምሳሌ የአርዮስ ተከታዮች፣ ሌሎች መናፍቃንና እምነት አልባዎች የእርሶ ትምህርት ያስፈልጋቸዋል።
ነገር ግን በከተማ ውስጥ ከተገኙ በጣም አስቸጋሪ ነው የሚሆኑቦት።
አትጨነቁ ልጆቼ፣ እግዚአብሔር ከሰማይ ጸጋውን ያዘንባል። ሰዎችን ሰብስቤ መስበክ የማይቻል ከሆነ እስከ ጊዜውም ድረስ ቢሆን በጽሑፍ ቃሎችን አደርሳቸዋለሁ። አትጨነቁ። አሁን ሂዱ።
ወዴት ነው የምንሄደው? እኛ ወስነን አብቅተናል። እርሶ በሚሄዱበት መንገድ በሙሉ ልንከተሎት ወስነናል።
ትምህርቶት በልቦናችን ውስጥ ቀርቷል። የሚሉት በሙሉ ገብቶናል።
ሸክምሽ ከባድ ነው የሚሆነው። ነገር ግን የጀመርኩትን ሁሉ እንደምታስቀጥይ እርግጠኛ ነኝ።
እማሆይ፣ የእርሶ ቸርነት የማይገባኝ ሰው ነኝ።
መልካሙ ሁሉ ይገባሻል። መንገድሽን ሁሉ እግዚአብሔር ይባርከው።
ለረጅም ጊዜ ነው የሚርቁት አባ።
የምሄደው ግብፅ ውስጥ ወዳለው አስቄጥስ ገዳም ነው ብዬ ነግሬያችኋለሁ። የመነኮሳቱ ቡራኬ ያስፈልገኛል።
ለረጅም ጊዜ እንዳይቆዩብን።
ያስፈልጉናል።
ጥለውን አይሄዱ።
ትተውን አይሄዱ።
የአምላክ ብርሃን ሁሌ መንገዳችሁን ያበራላችኋል። አትጨነቁ፣ ጸልዩልኝ።
ከናሲቢያን የመጡ መነኩሴ እኚህ ናቸው?
አዎ፣ ኤፍሬም ነው የሚባሉት። ስለ እርሳቸው ብዙ ነው የሰማሁት። እንዲባርኩን ነው የምመኘው።
መራመድ የሚችሉ አይመስሉም።
የቱንም ያህል ቢደክሙ ክራንች ግን መጠቀም አይፈልጉም።
ይቅር ይበሉን አባ፣ እንደዛ ማለታችን አይደለም።
እግዚአብሔር ነው ይቅር የሚለው። ፍቅር ይታገሳል። እንዳይፈረድባችሁ አትፍረዱ።
ይቅርታ አባ፣ ወንድሞችን ሥራ መሸጥ አልቻልኩም። ማንም ለመሸጥ ወይም ለመግዛት ፍላጎት የለውም። ከፍተኛ የሆነ ረሃብ ተነስቷል። ሕዝቡ እስከ መቼ እንደሚሆን አያውቅም። ስለዚህም በፍርሃት ውስጥ ነው ያለሁት።
ከልብህ ነው?
አዎ አባ፣ መሬቱን ለማጠጣት የሚሆን የመስኖ ውሃ የለም። ተክሎቹ ደርቀዋል፣ ምድሪቱም ተራቁታለች። ረሃቡ ከቀን ወደ ቀን እየጨመረ ነው። በዛ ለሚገኙት ሰዎች የእናንተ ጸሎት ያስፈልጋቸዋል።
ጸሎት ብቻ በቂ አይደለም። እግዚአብሔር ለሰው መልካም የሆነውን ነገር አደረገ ተብሎ ተጽፏል። ነገር ግን በዛ ረሃብ አለ። ለምንድን ነው በዛ ረሃብ ሊሆን የቻለው? ሰዎች ማሰብ ሲሳናቸውና ልቦናዎቻቸው ወደ ድንጋይነት ሲቀየሩ ነው። ንቁ፣ ንቁ፣ አቁሙ፣ እናንተ እርጉማን ከኔ ተለዩ ተብሎ ተጽፏል። ርቦኝ አላበላችሁኝምና ጠምቶኝ የምጠጣው አልሰጣችሁኝምና እናንተ እርጉማን ከኔ ተለዩ።
የቱንም ያህል ለሰዎች ብንሰጥ የሚበቃ አይሆንም። በአንድ ቀን ያልቃል።
ማድረግ ያለብህን አድርግና ቀሪውን ለእግዚአብሔር ተው።
ረሃቡ ከተማ ውስጥ ገብቷል። እናም አንድ ቀን እኛም ጋር ይደርሳል።
ከዛም ትጠግባለህ። እናም በእግዚአብሔር ፊት ትነጻለህ።
መንገዱን ያሳዩን አባ፣ ይጸልዩልን።
መንገዱ ግልጽ ነው። አምላኬ ሆይ አዕዋፋትን የምትመግባቸው እባክህን አንተ በስተቀር ማንም የለንምና በሕዝብ ላይ ምሕረትህን አውርድ።
እግዚአብሔር ጸሎቶትን ሰምቶ በሕዝቡ ላይ ምሕረቱን አውርዷል።
ጌታን የሚያረካው ለሰው ልጆች የሚያደርገው ምሕረትና ለተከታዮቹ ያለው ፍቅር ብቻ ነው። ስለዚህ የጌታ እርካታው የሰው ልጆች ደስታ ነው።
በጣም የተዳከሙ ይመስላሉ አባ። እባክዎትን በዓታችን እንደደረስን ወዲያው ማረፍ ይኖርብዎታል።
ወደ ምድረ በዳው ከመሄዳችን በፊት ግን መድረስ የሚኖርብን ቦታ አለ። እንሂድ።
አባ ኤፍሬም።
ሶፊያ፣ ሶፊያ፣ የገዳሙ ኃላፊ አንቺ ነሽ?
የሚገባኝ ሰው አልነበርኩም አባ።
ተነሺ።
ይቀመጡ አባ።
ሕይወቴ ትልቅ ትርጉም እንደነበረው የገባኝ አሁን ነው። የአንድ ሰው መዳንና ወደ እግዚአብሔር መመለስ በቂ ነው። አሁን ማረፍና ጉዞዬን መቀጠል እችላለሁ።
ያደረጉልኝን ውለታ በፍጹም አልረሳውም።
ሶፊያ ልጄ፣ መንፈሳዊ ጥሪሽን ቀጥይበት። ትኩረትሽን ያጠፉትን ሰዎች ወደ ጌታ በመመለስ ላይ አድርገሽ መንፈሳዊ ጥሪሽን ቀጥይበት። በአምላክ እጆች ውስጥ ተውሻለሁ።
አባ በጣም በስራ ደክመዋል። እናም ጌታ ዋጋዎትን ይከፍሎታል።
አሁን ማረፍ ይችላሉ አባ።
አዎ እችላለሁ። አሁን ማረፍ እችላለሁ ልጄ።
ምን ሆነዋል አባ? ደህና ኖት?
እንደሚመስለኝ የማርፍበት ጊዜ ተቃርቧል።
አይደለም አባ፣ በመልካም ሁኔታ ላይ ኖት። አሁን ይበረታሉ።
በደንብ አድምጡኝ። ከዚህ ዓለም በማልፍበት ጊዜ ከቅዱሳኑ ጋር አትቅበሩኝ። እኔ ያ በረከት የሚገባኝ አይደለሁም። እዛ ደረጃ ላይ ልደርስ አልችልም። በደለኛ ነኝና ሰውነቴንም ሽቶ አትቀቡት። ከእንግዶች ጋር ቅበሩኝ። ምክንያቱም ጌታ ከእንግዶች ጋር እንደምቀበር ቃሉን ስለሰጠኝ እንግዶች ጋር ነው መቀበር ያለብኝ። ምክንያቱም እኔ በዚህ ዓለም ውስጥ እንግዳ ነኝ።
ካንተ በቀር ሰው የለኝም እኔ አምላኬ፣ ካንተ በቀር ሰው የለኝም እኔ። ብወድቅ የሚያነሳኝ አይዞህ ባይ ከጎኔ ሰው የለኝም እኔ። የምታመንበት የለም በዚህ ምድር፣ ሰው የለኝም እኔ አዳኝ ካንተ በቀር። አንተ ነህ አምባዬ ጌታ መጠጊያዬ፣ የማትረሳኝ አምላክ ረዳት አለኝታዬ፣ ሰው የለኝም እኔ አምላኬ፣ ካንተ በቀር ሰው የለኝም እኔ አምላኬ፣ ካንተ በቀር ሰው